በማዕከላዊ ኢትዮጵያ ክልል ግብርና ቢሮ የተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም ባለፉት 7 ዓመታት በክልሉ በአምስት ዞኖች በሁለት ልዩ ወረዳዎችና በ12 ወረዳዎች አነስተኛ መስኖዎችን በመገንባትና አጎራባች ተፋሰሶችን በማልማት የበርካታ አርሶ አደሮችን ገቢ በማሻሻል የምግብ ዋስትናቸውን የማረጋገጥ ተግባራትን ሲወጣ ቆይቷል። ይህ ፕሮግራም በክልሉ ባመጣው ተጨባጭ ለውጥ ሁለተኛ ምዕራፍ የማብሰሪያ መርሃ ግብር የማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የግብርና ቢሮ ኃላፊው አቶ ኡስማን ሱሩር በተገኙበት ተካሂዷል። በመርሃ ግብሩ ላይ ባደረጉት ንግግርም የክልሉን የግብርና ዘርፍ በማዘመንና በመደገፍ ዜጎችን ከድህነት ለማስወጣትና የምግብ ዋስትናቸውን እንዲያረጋግጡ ሲያግዝ መቆየቱን ገልጸዋል።
በግብርና ሴክተር የተነደፉ በርካታ ፕሮግራሞችና ፕሮጀክቶች አዳዲስ initiative ኦችን፣ አዳዲስ ግብርናን ለማዘመን የተወጠኑ ውጥኖችን መሬት አድርሰው በተለይ አቅም በመገንባት፣ የአርሶ አደሩን የአስተሳሰብ የእይታ አቅም በመገንባት፣ የባለሙያውን የክህሎት የእውቀት ክፍተት በመሙላት፣ አመራሩ ስለ ጉዳዩ እንዲያውቅ አቅም በመገንባትና በአጠቃላይ በአቅርቦት ረገድ ያሉ ችግሮችን፣ ከግብዓት አቅርቦት ጋር ተያይዞ ያሉ ችግሮችን በመፍታት የግብርና ሴክተር ፕሮግራሞች በተለይ እንደ ማዕከላዊ ኢትዮጵያ በርካታ ሴቶች፣ በርካታ ወጣቶች፣ በርካታ አካል ጉዳተኞች፣ አርሶ አደሮች ብቻ ሳይሆኑ በተመረተው ምርት በገበያ እሴት ሰንሰለት ውስጥ የሚሳተፉ አካላትም ጭምር ተጠቃሚ መሆን የቻሉበት ነው።
በክልሉ የተጀመሩ የግብርና ስራዎች ከዚህ ቀደም ያልታዩ የግብርና ጸጋዎችን በመመልከት ባልተለመዱ አካባቢዎች አዳዲስ የግብርና ስራዎችን ተግባራዊ በማድረግ አርሶ አደሩን ተጠቃሚ ማድረግ መቻሉንም ጠቁመዋል። አቶ ኡስማን ሱሩር
ከተለምዶ ወሬ ወጥተን ምርትና ምርታማነት ለማሳደግ የጀመርናቸው ጥረቶች ተስፋ የሚሰጥ ውጤት ማሳየት ጀምረዋል። ውጤቱ የሚታይ፣ የሚዳሰስ፣ የሚጨበጥ ነው። ባልተለመዱ አካባቢዎች አዳዲስ ምርቶችን ማምረት ጀምረን ገበያ ማስገባት ጀምረናል። ጸጋዎቻችንን ካየናቸው፣ ካለማናቸው ከድህነት መውጣት ብቻ አይደለም፣ ከተረጅነት ወደ ረጅነት መቀየር የሚቻል መሆኑን ትልቅ እድል ማሳየት ችለዋል።
ፕሮግራሙ የግብርና ቢሮ የነደፋቸውን የግብርና ኢኒሼቲቮችን በተለይም የ30 40 30 የአትክልትና ፍራፍሬ መንደር ምስረታ ስራዎችን ለማገዝ ዋነኛ ግብ ይዞ ሲሰራ እንደነበረ ያስታወሱት በክልሉ ግብርና ቢሮ የተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም አስተባባሪ አቶ ምራ መሐመድ ሲሆኑ የክልሉን አርሶ አደሮች የገቢ አቅም ማሳደግ ተችሏልን ብለዋል።
11 መስኖ አውታሮች ከ2226 ሄክታር በላይ ማልማት የሚችሉ፣ 108 በሶላር ማልማት የሚችሉ ፓምፖች፣ 41 በዲዝል የሚሰሩ ፓምፖች በማሰራጨት በአየር ንብረት ለውጥ ችግር ዝናብ ጠብቀው ስላያመርቱ የነበሩ የክልላችን አርሶ አደሮች በከፍተኛ ሁኔታ የማምረት አቅማቸውን በመጨመር ገቢያቸውን በማሻሻልና በአየር ንብረት ለውጥ ሊገጥማቸው የሚችለው የነበረው ችግር ማቃለል ተችሏል።
ፕሮግራሙ በሚቀጥሉ 7 ዓመታት በአምስት ዞኖች በአንድ ልዩ ወረዳና በአምስት ወረዳዎች ተግባራዊ ይደረጋል ነው ያሉት ዋና አስተባባሪው። በርካታ የክልሉን ማህበረሰብም ተጠቃሚ ያደርጋል ብለዋል።
የፕሮግራሙ ዋነኛ ዓላማ 10,000 አባወራዎች፣ ሴቶች፣ ወጣቶች፣ የአካል ጉዳት ያለባቸው ግን በግብርናው ልማት ላይ መስራት የሚችሉ የህብረተሰብ ክፍሎች በአጠቃላይ 50,000 ህዝብ ተጠቃሚ የሚያደርግ ፕሮግራም ነው።
እንደ ክልል የተጀመሩ የግብርና ምርትና ምርታማነትን የማሳደግና የዜጎችን የኢኮኖሚ ተጠቃሚነት የማረጋገጥ ጉዳይ በልዩ ትኩረት መሰራት ይገባዋል ያሉት የክልሉ ግብርና ቢሮ ኃላፊ አቶ ኡስማን ሱሩር የተሳትፏዊ ግብርናና አየር ንብረት ሽግግር ፕሮግራም የያዛቸውን ግቦች ማገዝና መደገፍ የሁሉም ባለድርሻ አካላት በተለይም የስቲሪንግ ኮሚቴ አባላት ስለ ፕሮግራሙ በቂ ግንዛቤ ሊኖራቸው እንደሚገባም አሳስበዋል።
ድርቅ ሲመጣ ድርቅን ተቋቁሞ ማለፍ የሚችል አቅም ያለው የግብርና መፍጠር፣ የግብርና ቤተሰብ መፍጠር ነው። ተልዕኳችን ይህን ነው። እችን ቆጥረን መያዝ ያስፈልጋል እያንዳንዳችን። ለዚህ ሁላችንም የግልም የጋራም ጥረት እንድናረግ ጥሪ አቀርባለሁ።
በክልሉ ግብርና ቢሮ የተሳትፏዊ ግብርናና የአየር ንብረት ሽግግር ፕሮግራም ማብሰሪያ መርሃ ግብር ላይ የክልል፣ የዞን፣ የወረዳና ሞዴል አርሶ አደሮች የስቲሪንግ ኮሚቴ አባላት ተሳትፈዋል።